የኢብራሂም ትራኦሬዋ ቡርኪና ፋሶ ዛሬም ማስገረሟ በመላው ዓለምም መነጋገሪያ መሆኗ ቀጥሏል። በትራኦሬ አስደናቂ መሪነት ባለፉት 2 ዓመታት ውስጥ ብቻ ትላልቅ ስኬቶችን የተቀዳጀችው ቡርኪና አሁን ደግሞ እነ ኤላን መስክን ያስደነገጠ፣ ከነ ቴስላ በላይ በአፍሪካና በእስያ አህጉር ተመራጭ እንደሚሆን የተረጋገጠለት የኤሌክትሪክ መኪና አምርታ ለገበያ አቅርባለች። መኪናዋ በኤሌክትሪክ ብቻ ሳይሆን በፀሐይ ብርሃንም ቻርጅ የምትደረግ መሆኑ ከወዲሁ ፈላጊዎቿን አብዝቷል። ይህች መኪና ምንም ነገር ከውጭ import ሳይደረግ በቡርኪና ፋሶ ጥሬ ዕቃዎችና በቡርኪና ፋሶ ልጆች መሰራቷ አግራሞትን አጭሯል። ለካ ምዕራባውያን አፍሪካን የሙጥኝ ያሉትም የሚያውቁትን ስለሚያውቁ ነው አስብሏል። ትራኦሬ ከዚህም ባሻገር ባሳለፍናቸው ቀናት ከጦር መሳሪያና ከመድኃኒቶች ጋር በተገናኘ ማንም ያልጠበቀውን ነገርም አድርጓል።
We have realized one thing. For the nation to exist, endure, and develop, you all need to be strong.
ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችን በአስደናቂ የአመራር ብቃቱ በ2 ዓመታት ውስጥ ተአምር በሚመስል መልኩ ሀገሩን ሀያልና ተጽዕኖ ፈጣሪ ማድረግ ስለቻለው ስለ ኢብራሂም ትራኦሬና ባሳለፍናቸው ቀናት ስላከናወናቸው አስደናቂ ተግባሮቹ እናወጋችኋለን። ምስጋና ለቆራጥ መሪዎቻቸው ይድረስና በምዕራብ አፍሪካው ሳህል ቀጠና የሚገኙት ቡርኪና ፋሶ፣ ማሊ፣ ኒጀርና ጊኒ የአፍሪካውያን መገለጫ የሆኑትን ድህነትን፣ ጦርነትን፣ ሙስናንና የተዝረከረከ ስርዓተ መንግስትን በጥቂት ዓመታት ውስጥ በአስደናቂ ሁኔታ ማስቀረት ችለዋል። እነዚህ ሀገራት በተግባር ወደ ስኬትና ብልጽግና እየመጡ ሲሆን፣ ቀሪዎቹ የአፍሪካ ሀገራት ደግሞ በመሪዎቻቸው አማካኝነት ልክ እንደተለመደው በጥሩ ቃላት የደመቁ ግና በተጨባጭ እውን የማይሆኑ የተለያዩ መፈክሮችን ማሰማታቸውን ቀጥለዋል። የእናት ሆድ ዥንጉርጉር ነው እንደሚባለው እነ ትራኦሬ፣ አብዱራማኔ፣ አሲሚ ጎይታና ማማዱ ዲቤ እንደዚህ አይነት ታምርን እየሰሩ ባለበት ወቅት ወደ ደቡቡ የአህጉራችን ክፍል ወረድ ስትሉ ደግሞ በኮሎኒያሊዝም ዘመን ነጮቹ በጉልበት ወስደው ለራሳቸው ሰዎች የሰጧቸውን ለም የእርሻ መስኮቹን ከጥቁር ገበሬዎች ወስዶ ለነጮቹ የመለሰውንና ይህ አልበቃ ብሎት መሬቱን ለነጮቹ መመለሳችን ብቻ በቂ አይደለም፣ የገንዘብ ካሳም ይገባቸዋል በማለት ከሀገሪቷ ተቀማጭ ገንዘብ ረብጣ ሚሊዮን ዶላሮችን ለነጮቹ ለመስጠት እየተሯሯጠ ያለውን የዚምባብዌውን መሪ ታገኙታላችሁ። ይሄ ሰውና ጀግናው ትራኦሬ የሀገር መሪ ተብለው እኩል መጠራታቸው ለመቀበል የሚከብድ እውነታ ቢሆንም ካለፉት ጥቂት ዓመታት ወዲህ ቡርኪናውያን ቀና ብለው ዚምባብዌያውያን ደግሞ አቀርቅረው የሚኖሩ መሆናቸው ሌላው የማይካድ ሐቅ ነው። የቡርኪናው መሪ ኢብራሂም ትራኦሬ ወለም ዘለም የማያውቅና ቀጥተኛ የሆነ ቆራጥ ፓን አፍሪካኒስት መሆኑን በተግባር እያስመሰከረ ነው። ከሉሙምባ፣ ከገማል አብደል ናስር፣ ከሳንካራና ከጋዳፊ በኋላ በቁርጠኝነት ፓን አፍሪካኒዝምን ያራመደና ስኬታማነቱንም በተግባር እያረጋገጠ ያለ መሪ ነው። ትራኦሬን አስቀደምን እንጂ አጋሮቹ አብዱራማኔ፣ አሲሚ ጎይታ፣ ማማዱ ዱምቦያና ሜሜት ዴቤም በጥቂት ዓመታት ውስጥ በሚያስተዳድሯቸው ሀገራት ላይ ተአምራዊ ስኬቶችን እያስመዘገቡ ያሉ መሪዎች ናቸው። የዛሬው ባለታሪካችን ትራኦሬ ገና ከወዲሁ ከ18 በላይ መፈንቅለ መንግስቶችና የግድያ ሙከራዎች ቢደረጉበትም እሱ ግን ውሾቹ ይጮኻሉ፣ ግመሉ ግን ጉዞውን ቀጥሏል እንደሚባለው ወደፊት መገስገሱን አላቋረጠም። ከሀገሪቷ ጀነራሎች ጋር አስቀድመው በትኩረት በዘረጓቸው የ security ኔትወርኮችና በገነቡት አቅም ምክንያትም እነዚህን ሁሉ የግድያና የግልበጣ ሙከራዎችን በቀላሉ ማክሸፍ ችለዋል። በእስካሁኑ አትገረሙ፣ ገና ብዙ ታያላችሁ ያለው ትራኦሬ ከወደ ሰሞኑን ደግሞ ከምስራቅ ጫፍ ጌስቦርን እስከ ምዕራብ ጫፍ ፌርባንክስ፣ ከደቡብ ጫፍ ቴሬስታ ዴ ፊጎ እስከ ሰሜን ጫፍ ራክቬክ መላው ዓለምን ያነጋገረና አፍሪካውያን ራሳቸውንና ማንነታቸውን ካወቁ፣ ሀገራቸውንም ጠንቅቀው ካወቁና ከልባቸው ከሰሩ እጅግ አስደናቂ ነገሮችን በጣም በቀላሉ መስራት እንደሚችሉ በተግባር ያረጋገጠን ነገር አሳይቷል። ትራኦሬ በዚህ ተግባሩ አፍሪካውያን የራሳቸውን ዜጎች እውቀትና አንጡራ ሀብታቸውን ብቻ ተጠቅመው የረቀቁ የቴክኖሎጂ ምርቶችን ማምረት እንደሚችሉም በስኬቱ አረጋግጧል። አፍሪካ የአውሮፓ፣ የአሜሪካና የእስያ ምርቶች ማራገፊያ ሳትሆን ከነሱ የላቁ ምርቶችን ማምረት እንደምትችልና ሕልውናዋ ከነዚህ አህጉሮች በሚላኩ ምርቶችና እርዳታዎች ላይ ያልተንጠለጠለ እንደሆነ፣ ይልቁንም ከማንም ምንም ሳትሸምትና ሳትመጸወት በራሷ አቅም በምቾት መኖር እንደምትችል በገቢር ያስመሰከረ ስኬትን ተቀዳጅቷል። ለመሆኑ መላው ዓለምን ያስገረመው፣ እነ ኤላን መስክን ያስደነገጠውና ነጮቹ ተአምር ፈጣሪና ብቸኛ የእውቀት ባለቤት ናቸው ተብሎ የሚታሰበውን ሐሳብ ከስሩ ገንድሶ የጣለው የትራኦሬ ሰሞነኛ ተግባር ምንድን ነው? ለወትሮ በትዕቢት ተወጥረው በንቀት ወደ ታች የሚመለከቷቸውን አፍሪካውያንን እነ ፈረንሳይ ዛሬ ላይ ተርበትብተውና አንጋጠው ማየት እንዲጀምሩ ያደረገው ይህ የትራኦሬ ተግባር በቀጣይስ ምን አይነት ነገሮችን ያስከትል ይሆን?
ውድ ተመልካቾቻችን፣ ተረካችንን እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
አስደናቂ የመሪነት ብቃት ያለው ኢብራሂም ትራኦሬ በእነዚህ 2 ዓመታት ውስጥ በርካታ ስራዎችን ሰርቶ ሀገሪቷን ከዕዳ ሙሉ ለሙሉ ነፃ ከማድረጉ በተጨማሪ አሁን ደግሞ ያለማንም እርዳታና ድጋፍ እዛው ቡርኪና ፋሶ ውስጥ የተፈበረከ በኤሌክትሪክ የሚሰራ መኪናን አምርቶ ለገበያ ማቅረብ ችሏል።
Burkina Faso has just unveiled its first locally made electric vehicle, and it's not just another news headline, it's a statement.
ኢታዋ በተሰኘው የሀገሪቷ ዘመናዊና ግዙፍ ኢንዱስትሪ የሚመረተውን ይህን የኤሌክትሪክ መኪናን ለማምረት ቡርኪና ፋሶ የወሰደባት ጊዜ አጭር ሲሆን፣ በኢንዱስትሪ ውስጥ ያሉ ኢንጂነሮችም ሆኑ ሌሎች አጠቃላይ ባለሙያዎች ሙሉ በሙሉ የቡርኪና ፋሶ ተወላጆች ናቸው። ይህ የመኪና አምራች ኢንዱስትሪ ከቡርኪና አልፎ የአፍሪካውያን ኩራት ከመሆኑ ባሻገር አፍሪካውያን በየትኛውም መስክ ከማንም በተሻለ ብቁ መሆናቸውን በተግባር ያበሰረ ነው ተብሏል። ይህ ኢንዱስትሪ የሚያመርታቸው መኪኖች በኤሌክትሪክ ቻርጅ ብቻ ሳይሆን በፀሐይ ብርሃንም በደንብ ቻርጅ የሚደረጉ ናቸው። ይህ ደግሞ መኪናውን ቡርኪና ፋሶን ጨምሮ በተለይ ፀሐያማ በሆኑ ሀገራት ዘንድ በእጅጉ ተፈላጊ ያደርገዋል። ቡርኪና ያመረተቻቸው እነዚህ መኪኖች ሌላ የኤሌክትሪክ መኪኖች ከሆኑት ከነ ቴስላ የሚሻሉበት መገለጫዎች እንዳሏቸውም ታይቷል። ከኢታዋ ኢንዱስትሪ የመጀመሪያ ምርቶች ውስጥ የሆነችውና ሳሂል የሚል ስም የወጣላት መኪና ለ30 ደቂቃ ቻርጅ ከተደረገች በኋላ ለሁለተኛ ጊዜ ቻርጅ የምትደረገው 350 ኪሎ ሜትር ከተጓዘች በኋላ ነው። ይህም ማለት ቻርጅ ሊያልቅ ይችላል ብለው ደንበኞች ሳይጨናነቁ 350 ኪሎ ሜትሮችን በነፃነት ያሽከረክራሉ። ደንበኛው ከመድረሻው ሳይደርስ እንዳጋጣሚ ሆኖ ቻርጅ ቢያልቅና ቻርጅ ማድረጊያ ቦታ ቢታጣ እንኳን አፍሪካ የታደለችውን የፀሐይ ብርሃን በመጠቀም ለ45 ደቂቃ ወይም ለአንድ ሰዓት ኃይል በማከማቸት መኪናዋን እንደገና በሙሉ ኃይሏ 350 ኪሎ ሜትር እንድትሽከረከር ማድረግ ይቻላል። የኢታዋ ኢንዱስትሪ ኢንጂነሮች ግን first generation በሆኑ በእነዚህ መኪኖች ብቃት ተኩራርተው እጃቸውን አጣጥፈው አልተቀመጡም። የመኪኖቹን ብቃት እያሻሻሉ አሁን ላይ fourth generation መኪኖችን ወደ ማምረቱ ተሸጋግረዋል። የ fourth generation ሳሂል መኪኖች ደግሞ 30 ደቂቃ ቻርጅ ተደርገው 500 ኪሎ ሜትር መጓዝ የሚያስችል ብቃት እንዲኖራቸው ተደርጓል። የመኪኖቹ የውስጥ ክፍልም ቢሆን በተለያዩ ማራኪ ቴክኖሎጂዎች የተሞላ ነው። መኪኖቹ ብሉቱዝን ጨምሮ የ GPS sensor እና ሁሉን ያሟላ touch display ያላቸው ሲሆን ከማንኛውም smart ስልክም ሆነ ከሌላ device ጋር በቀላሉ መገናኘት ይችላል። ቡርኪና ፋሶ ይህንን መኪና ለማምረት ከማንም ምንም ብድርና እርዳታ ያልወሰደች ሲሆን ባትሪውን ጨምሮ ሁሉም የመኪናው ግብዓቶች ከአፍሪካ የአየር ንብረትና ከአህጉሪቱ አጠቃላይ እውነታዎች ጋር መሳ ለመሳ የሚሄድ ነው። ለምሳሌ ከቻይና ወይም ከአውሮፓ አሊያም ከአሜሪካ የሚመጡ መኪኖች ሌላው ቀርቶ ከመንገድ አንጻር እንኳን የተሰሩት በምቾታቸው ለሚታወቁት ለእነሱ መንገዶች ነው እንጂ ለአፍሪካ መንገዶች አይደለም። ይህች መኪና ግን ጎማዋን ጨምሮ አጠቃላይ ስሪቷ የአፍሪካ አስቸጋሪ መንገዶችንና ከዛም ባለፈ ፒስታዎችንና ጭቃዎችንም ታሳቢ ባደረገ መልኩ ነው የተሰራችው። ይህ ደግሞ መኪናዋን በተለይ በአፍሪካ አህጉር ተመራጭ ያደርጋታል። ከዚህ ቀደም በደቡብ አፍሪካና በሞሮኮ መኪኖችን የማምረቱ ጥረት ቢኖርም ሁለቱም ግን በምዕራባውያን የታገዙ፣ በእነሱ ጥሬ ዕቃና በእነሱ ሙያተኞች የተመዋቀሩ ናቸው። ቡርኪና ግን ይህን ድንቅ መኪና በራሷ ሀብትና በልጆቿ ጥረት ከማምረቱ አንጻር ከአህጉራችን ሀገራት ቀዳሚዋ እንድትሆን አድርጓታል። ትራኦሬ በዚህ ብቻ አላበቃም። ለራሳችን በሽታ የራሳችንን መድኃኒቶች መስራት አለብን በማለት በወርሃ ህዳር ከሀገሪቷ ኢንቨስተሮች ጋር በተፈራረመው መሰረት ግዙፍ የሆነ የመድኃኒት ማምረቻ ኢንዱስትሪን መገንባት ጀምሯል።
Burkina Faso has taken a bold and unprecedented step in transforming its healthcare system by announcing the establishment of its very first pharmaceutical production company.
በኮኮሎኮ የሚገነባው ይህ የመድኃኒት ኢንዱስትሪ በ75 ሄክታር መሬት ላይ የሚያርፍ ሲሆን በኢንዱስትሪው መድኃኒቶችን ከማምረት ጎን ለጎን የተለያዩ የፋርማውቲካል ምርምሮች የሚከናወኑበትና የመድኃኒቶቹን ጥራት ከቀን ወደ ቀን የማሳደግ ተግባር የሚከናወኑባቸው ማዕከላቶችንም ያካተተ ይሆናል ሲሉ የሀገሪቷ የንግድ ሚኒስቴር ሰርጄ ፖዳ ገልጸዋል። ሌላው ትራኦሬ ያከናወነውና ባሳለፍናቸው ቀናት ይፋ የተደረገው የቡርኪና ፋሶ መከላከያ ሰራዊት የታጠቃቸው የጦር መሳሪያዎች ናቸው።
Acquired the weapons Burkina Faso needed to fight its own battles. This wasn't just about buying weapons, it was a strategic transformation. Every weapon acquired served a specific role in Burkina Faso's military structure.
በትራኦሬ የሚመራው ይህ ሰራዊት የታጠቃቸው አብዛኞቹ መሳሪያዎችም የተለመዱ አይነት ታንኮች ወይም የተለመዱ ግብዓቶችን ብቻ ሳይሆን አልመው የማይስቱ፣ በሰማይ እንደ ንስር ተወንጭፈው ጠላትን ሲያደበዩ አንዴ እንኳን አይናቸውን የማይጨፍኑ የጦር መሳሪያዎችን ነው። ከባይራክታር ድሮን እስከ DSHK አውቶማቲክ፣ ከ WM አይበገሬ ታንክ እስከ VP 11 ግዙፍ የጦር መኪና ቡርኪና ፋሶ በተለያዩ በርካታ ዘመናዊ የጦር መሳሪያዎች ራሷን ብቁ እያደረገች ነው። እነ ፈረንሳይ ትራኦሬን ለማስወገድና ሀገሪቷን መልሰው በመዳፋቸው ለማስገባት ሳይተኙ ከማደራቸው አንጻር ቡርኪና ከወዲሁ የቤት ስራዎቿን መስራቷ የትራኦሬን በሳልነት ያረጋገጠ ነው ተብሏል። ቡርኪና ፋሶ ከውጭ ካስመጣቻቸው የዘመኑን ጣሪያ ከነኩ በርካታ የጦር መሳሪያዎች በተጨማሪ በርካታ የጦር መኪኖችና የጦር ታንኮች እዛው ቡርኪና ፋሶ ውስጥ ተገጣጥመው ግዳጅ በመጠባበቅ ላይ ይገኛሉ። ከዚህ ጎን ለጎን የኒውክለር ማብላያን ለመገንባት ፍላጎት እንዳለው ከወራት በፊት ገልጾ የነበረው ትራኦሬ አሁን ደግሞ ምንነቱ ያልተገለጸ ነገር ግን እጅግ ከባድ የሆነ መሳሪያን ከወዳጅ ሀገራት መሃል ከአንዷ እንዳስመጣ Black Culture Diary የተባለው የመረጃ ተቋም ይፋ አድርጓል። ከቀናቶች በፊት በዚህ ዙሪያ ሰፊ ዘገባን የሰራው ይሄው ተቋም ቡርኪና አሁን ላይ የትኛውንም አካል እንዳመጣጡ ለመመለስ አሳማኝ የሆነ አቋም ላይ ተገኝታለች። ከዚህ በኋላ ቡርኪና እንደ ዘበት በቀላሉ ትደፈራለች ብሎ ማሰብም የዋህነት ነው ብሏል።